ዩናይትዶች ከፍተኛ የዝውውር ገንዘብ አወጥተው አጥቂ ለማስፈረም አሁን ላይ እየሰሩ እንደሆነ እየተወራ ይገኛል። የብሬን ምቤሞን ከ40 ቀናት በኋላ ዝውውር የጨረሱት ዩናይትዶች ዋነኛ አሁን እቅዳቸው አጥቂ ማስፈረም። ከነዚህ አጥቂዎችም እንግዲህ ትላልቅ አጥቂዎች እነ ኦሲሜን ወደ ጋላታሳራይ ይሄዳሉ የተባሉት፣ እነ ኤኪቲኬ ወደ ሊቨርፑል የተባሉት እና ሴስኮም ዩናይትድን ለመቀላቀል ፈቃደኛ የሆኑ፣ በዚህ በኩል ደግሞ ሊቨርፑል ፈልጎት ያጣው አይዛክ የሚገኝበታል። ከነዚህ አጥቂዎች ዩናይትድ ትልቅ ክፍያ ከፍሎ የትኛውን አጥቂ ያመጣል የሚለውን ነገር፣ የትኛውንስ ቢያመጣ የተሻለ ነው የሚለውን ነገር በዚህኛው ቪዲዮ እንነጋገራለን። በዚህ በኩል ደግሞ ማርቲኔዝን ዩናይትዶች ለማስፈረም ፍላጎት እንዳላቸው እና እሱም ፍላጎት እንዳለ ግልጽ ነው። ስለዚህ ደግሞ ዩናይትዶች ከፍተኛ በጀት ለአጥቂ ማውጣታቸው ስለማይቀር ማርቲኔዝን በተጫዋች ቀይረው ለማስፈረም ከቪላ ጋር እንደሚነጋገሩ እየተነገረ ነው። ስለ እነዚህ ጉዳዮች በዚህኛው ቪዲዮ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። የብራያን ምቤሞን አሰልቺ ዝውውር የጨረሱት ዩናይትዶች 24 ሰዓት እንኳን ሳይሞላቸው የአጥቂ ነገሩን እንደሚሰሩበት ፋብሪዞ አሁን ላይ አስታውቋል። ፋብሪዞ ሲያሳውቅ ደግሞ ዩናይትዶች በዚህኛው ዝውውር በአጥቂ ላይ ከፍተኛ ወጪ እንደሚያወጡ ነው እየተነገረ የሚገኘው። ከፍተኛ ወጪ ያላቸው አጥቂ ደግሞ ስንመለከት እና ኦሲሜን አሉ። ከዛ በኋላ ኤኪቲኬ ሊቨርፑል የሚፈልገው አለ። በዚህ በኩል ሴስኮም አለ። በዚህ በኩል ደግሞ ሊቨርፑል በዋናኛ የሚፈልገውን አይዛክ አለ፣ ፕሪሚየር ሊጉ ላይ የነገሰውን አጥቂ ማለት ነው። እሱን ወደ 120 ሚሊዮን አካባቢ ነበር ሊቨርፑል ሊያቀርብ የነበረውና ዩናይትድ 120 ሚሊዮን የምር የማቅረብ ፍላጎት አለው፣ የማቅረብ በጀት አለው። አዎ ይኖረዋል። 120 ሚሊዮን የማቅረብ እድል አለው። Plus ደግሞ በገንዘቡም በጀቱም አለው እና ግን ደግሞ የምር ኒውካስትል ይህንን ተጫዋች ይለቁታል፣ ዩናይትድስ ይህንን ተጫዋች ደፍሮ ይጠይቃሉ የሚለው ነገር ትንሽ አዳጋች ነው። እኔ focus ያደረኩት ምናልባት ትልቅ ዝውውር ዩናይትድ ሊፈጽሙት የሚችሉት በኦሲሜን ጉዳይ ነው። ኦሲሜንን ከዚህ በፊት አናገረውት ነበር፣ ግን ደግሞ በደሞዝ አልተስማሙም። አሁን ላይ ደግሞ ጋላታሳራዮች ኦሲሜንን ለመጨረስ 40 ሚሊዮን በመጀመሪያ ክፍያ፣ ከዛ ደግሞ ቀሪው 35ቱ ደግሞ በ2 ዓመት 3 ዓመት የሚከፈል አይነት ውል ለመጨረስ እየሞከሩ ነው። ዩናይትዶች ይህንን ዝውውር ከጋላታሳራይ ላይ ለመቀማት ይሰሩበታል ወይስ እንዴት ነው? ወይስ ሌላ አጥቂን ያሰቡት? ኤኪቲኬ በዚህ በኩል አለ፣ ሊቨርፑል ሊያስፈርመው ያቀደው አጥቂና እሱንስ ለመቀማት ይሞክራል። ኤኪቲኬ ዩናይትድ ሲያዝ የነበረ አጥቂ ነው፣ ዛሬ አይደለም የተነሳውና አጥቂዎቹን ስንመለከታቸው ትላልቅ አጥቂዎች ናቸው፣ ከፍተኛ ወጪ የሚወጣባቸው ናቸው። ኤኪቲኬ ከዚህ በፊት 90ና 100 ነው የሚገመተው እና ዩናይትድ ይህን ያህል በጀት ማውጣት የሚችል አይመስለኝም ብዬ ደጋግሜ ስነግራችሁ ነበረ። ግን አሁን ላይ ሙሉ በጀታቸውን ከነ ሳንቾም ከነ ራሽፎርድ ከነ ጋርናቾ አንቶኒንም ጨምሮ ከነሱ የሚገኘውን ገንዘብ ወደ አጥቂው ለማፍሰስ ነው እየሰሩ ያሉት እና አጥቂውን ካስፈረሙ በኋላ ወይ ደግሞ አጥቂውን እያናገሩ እነዚህን አምስት አራት ተጫዋቾች የመሸጥ ግዴታ ይኖርባቸዋል እና ሁለቱ ስራ ላይ focus አድርገው ነው የሚሰሩት። በዚህ በኩል ኤሚሊያኖ ማርቲኔዝ አለ፣ ትንሽ ቆይቼ እነግራችኋለሁ። ስለዚህ ግን እነዚህ አራት አጥቂዎች ዩናይትድን ወደ ከፍታው የሚወስዱና ከፍተኛ ዋጋ የሚጠየቁ አጥቂዎች ናቸውና ኦሲሜንን ስንመለከት ወደ 75 ነው የጠየቀው። ዩናይትድ 75 የመክፈል እድል አለው። ይህን ያህል በጣም ከፍተኛ ገንዘብ አውጥቼ አጥቂ ያስፈርማለሁ ካለ ኦሲሜን በጣም ቀላል ነው። የኦሲሜን ደሞዝ ነው። የኦሲሜንን ደሞዝ cover ለማድረግ ዩናይትዶች ካሰቡ ከጋላታሳራይ የመቀማት እድላቸው ሰፊ ነው። ግን ደግሞ ኦሲሜን ወደ ዩናይትድ ለመምጣት ፈቃደኛ ነው ወይ የሚለው ነገር አለ። በዚህ በኩል ግን ደግሞ ከዚህ በፊትም ሲነጋገሩ ወደ የቻምፒየንስ ሊግ ችግር እንደሌለበት ተናግሮ ነበረ። ኦሲሜን ያው ኤሮፓ ሊግ ነበር በጋላታሳራይ ባለፈው ዓመትም ሲጫወት። ከሱ አንጻር ኦሲሜን የዚህን ያህል የቻምፒየንስ ሊግ ችግር ያለበት አይመስለኝም። ግን የደሞዙ ችግር ነበረ። የደሞዙ ነገር ዩናይትድ cover አድርጎ በሚገርም ሁኔታ almost 90% አልቋል የተባለውን የጋላታሳራይ ወደ ኦሲሜን ዝውውር ይቀመዋል የሚለው ነገር ተጠባቂ ነው የሚሆነው። ሁሉም focus እያደረገበት አለው። አሁን ላይ በደንብ እየተወራበት የሚገኘው ይህ መረጃ ከወጣ በኋላ ኦሲሜን ላይ ነው። የኦሲሜን ነገር በደንብ ትኩረት ተሰጥቷል። በዚህ በኩል ኤኪቲኬም አለ። ኤኪቲኬ ሊቨርፑል ለመቀላቀል በጣም ፈቃደኛ ነው። ሊቨርፑሎችም እሱ ላይ ሰርተውበታል። በዚህ በኩል አይዛክም ሞክረው ነበር፣ ግን ደግሞ አልተሳካላቸውም። ወደ ኤኪቲኬ አዙረዋል። በዚህ በኩል ኒውካስትልም ኤኪቲኬ ላይ እየሰራበት ነበር። ሊቨርፑል በመሀል ገብቶ ነገሩን አበላሸባቸውና ሁለት አሪፍ አጥቂ እንዲኖራቸው አድርጓል። ስለዚህ ዩናይትድ ከሊቨርፑል ኤኪቲኬን ይቀማል ወይስ ኦሲሜንን ነው የሚመርጠው? በዚህ በኩል ደግሞ ትልቁ የፕሪሚየር ሊጉ ሁለተኛ አጥቂ ማለት እንችላለን። ከሃላንድ ቀጥሎ ትልቅ አጥቂ ነው። ግን ደግሞ ከሃላንድ ለየት የሚያደርገው ወደ ክንፍም ወደ መሀልም እየወጣ የሚጫወትበት መንገድ ነው። አይዛክን ለማስፈረም ዩናይትድ በጣም ረጅም ንግግር ያስፈልገዋል። ረጅም ንግግር በቃ ከኒውካስትል ጋር ብዙ ንግግር የሚፈጅበት ይመስለኛል። ሊቨርፑል እንኳን ሻምፒዮኑ፣ የፕሪሚየር ሊጉ የአምናው ሻምፒዮን፣ የሻምፒዮንስ ሊጉ ተሳታፊ ኒውካስትልን አሳምኖ ወደ ራሳቸው ማድረግ ያልቻሉት ዩናይትዶች በዚህ መጥፎ season ኣቸው ራሳቸውን ለመቀየር ምንም አይነት የአውሮፓ መድረክ ሳይኖራቸው አይዛክን ጠይቆ የማስፈረም እድል ይኖራችሁ ይሆን ወይስ ሌላ አጥቂ ነው እያሰቡ ያሉት? የአይዛክ ጉዳይ ትንሽ አጠራጣሪ ነው የሚሆነው፣ ምክንያቱም ስናየው ከፍተኛ በጀት ያለው አጥቂ ነው። ከ120 በላይ ነው። ካሉት ከነዚህ ከአራቱ አጥቂዎች ትንሽ ገፋ ያለ አጥቂ ነው እና ከዋጋም አንጻር አይዛክ የሚደራደር አይነት አይደለም እና ዩናይትድ ከ120 በላይ አውጥቶ ወይ 120 አውጥቶ አይዛክን ያስፈርማል የሚለው ነገር እምነቱ የለኝም። ካሉት ነገር አንጻር ግን ዩናይትድ አንድ በረኛ የ22 ሚሊዮን በረኛ እንኳን ለማስፈረም በጀቱን መንካት ካልፈለገ ምን አይነት አጥቂ ነው ለማስፈረም የሚፈልገው የሚለው ነገር ትንሽ ጥያቄ የሚያጭር ነገር ነው የሚሆነው እና ኦሲሜንን የመጥለፍ እድል ሊኖራቸው ይችላል። ኤኪቲኬንም ከሊቨርፑል የመጥለፍ እድል ሊኖራቸው ይችላል። ሴስኮንም ከአርቢ ሌፕዚግ ማንም ፈላጊ የለውም፣ ግን እሱም ፈቃደኛ ዩናይትድ ለመቀላቀል። እነዚህ ሶስቱ ምናልባት ተጠባቂ ናቸው። የመጨረሻው አይዛክ ነው የሚሆነው። አይዛክ ዩናይትድ ለመቀላቀል ምንም አይነት ነገር የለም፣ ግን አሁን ውስጥ ለውስጥ እየሰሩ ነው የሚሉት ነገር አለ። ውስጥ ለውስጥ እየሰሩት ከሆነ የኦሲሜን ዝውውር ይመስለኛል ወደ ጋላታሳራይ የሚያደርገው ለማክሸፍ ሊሞክሩ የሚችሉት እሱን ዝውውር ነው። እና ይህ ዝውውር በጣም ተጠባቂ ነው የሚሆነው። እንደኔ ዩናይትድ በራስመስ እና በዝርኪዚ በሚቀጥለው ዓመት ማቲያስ ኩኛ እና ብሬኖ ምቤሞን ይዞ አለመቀጠሉ በጣም ነው ደስ ያለኝ። ሁለት የሚገራርሙ የ10 ቁጥርም ወደ ክንፍ የሚሄዱ የሚጫወቱ ተጫዋቾችን አስፈረምን። በፕሪሚየር ሊጉ ከፍተኛ rate የተሰጣቸውን ሁለት ተጫዋቾች ከአምስቱ ሁለቱ እና ብሩኖንም ጨምሮ ሶስት ከፍተኛ rate የተሰጣቸው ተጫዋቾች ዩናይትድ ቤት ነው ያሉት እና እነዚህን ይዘን ፊት ለፊታችን ካላማረ በጣም ከባድ ነው የሚሆነው። እና እንደተባለው እኔ በግሌ ኦሲሜን ቢፈርም፣ ኦሲሜንን ዩናይትድ በዚህ ከጋላታሳራይ almost አለቀ የተባለ ዝውውር የሚቀማ ከሆነ በጣም ድንቅ የሚባል የዝውውር አመት እንዳሳለፈ ነው የምቆጥረው። በዚህ በኩል አይነው የበረኛው ጉዳይ አለ። እሱ ነገር የሚያልቅ ነገር ነው የሚሆነው። ግን የኦሲሜን ጉዳይ ትንሽ ቢንዛዛም ኦሲሜን ፈቃደኛ ከሆነ ጋላታሳራዮች ጋር ለመቀላቀል የተወሰነ የገባቸው ቃሎች አሉ። በቃል ደረጃ ተስማምቷል። እዛም ስለተጫወተ ከደጋፊዎቹ ጋር ከክለቡ ጋር ያለው ግንኙነት ትንሽ ይሆናል አይደል? እንደ shame ነው የሚባለው፣ እኛ shame ነው የምንለው አይደል? እንደዛ ሆኖ ምናልባት እዛው አይ እዚህ ነው የምቆየው ብሎ ጋላታሳራይ ካልቆየ በስተቀር ኦሲሜንን የማስኮብለል እድል ሊኖረን ይችላል። ከቱርክ ሊግ መቼም እንግሊዝ ፕሪሚየር ሊግን የማስቀደም እድል አሉ፣ ደሞዙ ካልተነካበት በስተቀር። የሳውዲ ሊግ አልሄድም ብሏል እና የኦሲሜን ጉዳይ ከአራቱ ተጫዋቾች ትንሽ ጎላ ብሎ የሚታየው እና በደንብ እየተወራበት ያለው ዝውውር ነው። የኤኪቴኬ ጉዳይም አለ። ከሊቨርፑል በፊት ዩናይትዶች ናቸው በደንብ ሲያወሩት እና በደንብ ሲያዩት የነበሩት ነገር፣ ግን ደግሞ ሊቨርፑል አጥቂ እንደሚያስፈልገውና ኑኔዝን እስካሁን ድረስም ስላልሸጠ ምናልባት እሱ ላይ ለማፍሰስ ትንሽ time ሊወስድ ይችላል። በዚህ በኩል ዲያዝን መሸጥ ይፈልጋል። እሱም time ሊወስድበት ይችላል። ዩናይትዶች ቶሎ ብለው ጥያቄ የሚያቀርቡና በሚቀጥለው ሳምንት ወይ ደግሞ ከእሑድ ጀምሮ ከ pre-season ኑ ወደ አሜሪካ የሚሄዱበት time አለ አይደል? የሊድሱ ጨዋታ ቅዳሜ ነው። ይህንን ቪዲዮ በምለቅበት ሰዓት የሆኑ ነገሮች አዳዲስ ነገሮች የምንሰማበት አጋጣሚ ሊኖር ይችላል። የትኛው አጥቂ ነው ዩናይትድ ሊያስፈርም ያሰበው? ከፍተኛ በጀት ያወጣበት አጥቂ፣ ከፍተኛ በጀት ያስቀመጡለት አጥቂ የትኛው አጥቂ ነው የሚለው በጣም ተጠባቂ ነው። የአይዛክ ነገር የሆነ ትንሽ percent ነው ያለው፣ ትንሽ አለ አይደል? ጭላንጭል ነው። ከፍተኛ አጥቂ ብቻ ስለተባለ ምናልባት አይዛክን እንከታለን እንጂ ኤኪቲኬ፣ ኦሲሜን እና ሴስኮ ሶስቱ ተጠባቂ አጥቂዎች ናቸው። ገበያ ላይ ካሉት ምርጥ አጥቂዎች፣ ከፍተኛ ወጪ ያላቸው አጥቂዎች ሶስቱ ናቸው። ኤኪቲኬ ከ80 እስከ 100 ይገመታል። ኦሲሜን already 75 ናፖሊ አወጥቶለታል። በዛ በኩል ሴስኮም 80 ነው ወጣሉት እና ከሁለቱ የዋጋ ውድነት አንጻር ስናየው ኦሲሜን ዋጋው ይረክሳል፣ ግን ደሞዙ ይጨምራል። ዩናይትድ ደሞዙ ነው ችግሩ እንጂ 75 የመክፈል ችግር አይደለም። በዛ ላይ ደግሞ 40 ሚሊዮን መጀመሪያ ከፍሎ ከዛን ልክ እንደ ጋላታሳራይ እንድትስማማው 30ውን በ2 ዓመት ምናምን የሚከፍል ከሆነ ለዩናይትድ ትልቅ አማራጭ ነው። ሙሉ በጀታቸው ሆነው ፈሰስ አያደርጉም። 40 ሚሊዮን ነው ፈሰስ የሚያደርጉት ማለት ነው። እና እሱን ስንመለከት ዩናይትድ ትልቅ አጥቂ ሊያሳየን የሚችልበት chance ሰፊ ነው። የምናየውም አጋጣሚ ሰፊ ነው እና የትኛው አጥቂ ይሆናል በቀናት ውስጥ እስቲ የሆነ ነገሮችን እንሰማለን ብዬ ተስፋ አደርጋለሁ። እስቲ ከነዚህ ከአራቱ አጥቂ አይዛክንም ጨምሮ ዩናይትድ ብታዩት ደስ የሚላችሁን አጥቂ comment ላይ ያሳውቁኝ። ስለ ማርቲኔዝ ደግሞ ትንሽ እናውራ። ኤሚሊያኖ ማርቲኔዝ ዩናይትድ መቀላቀል ይፈልጋል፣ ዩናይትድም ልጁን ይፈልገዋል። ፋብሪዚዮ እንግዲህ አሁን ላይ ባወጣው መረጃ መሰረት ዩናይትዶች ይህንን ተጫዋች ማዘዋወር የሚፈልጉት በቅያሪ ነው። የሆነ ተጫዋች ሰጠው ለቪላ፣ ከዛ እነሱ ኤሚሊያኖ ማርቲኔዝ እንዲሰጧቸው ማለት ነው። ምናልባት እኔ ሊያደርጉት ከቻሉ ቪላ አንደኛው የጋርናቾ ፈላጊ ነው። ጋርናቾን ለመውሰድ ብርና ኤሚሊያኖ ማርቲኔዝን ጨምረው የሚሰጡ ከሆነ ለዩናይትድ በጣም አሪፍ ነው። አንደኛ ገንዘብ ያገኛል፣ አንደኛ ደግሞ ቅያሪ ያለውን ነገር በኤሚሊያኖ ማርቲኔዝ ያስበዋል። ስለዚህ ከጋርናቾ ዝውውር ገንዘብን አግኝቶ ኤሚሊያኖ ማርቲኔዝን ማግኘት በጣም አሪፍ ነው። ጋርናቾ ወደ 50፣ ወደ 60፣ ወደ እስከ በነ ኤላንጋ ዋጋ እንኳን ቢሸጥ አሪፍ ነው። 55 አካባቢ፣ 50 አካባቢ እና ማርቲኔዝን ሰጥተው 30 ሚሊዮን፣ 35 ሚሊዮን የሚሰጡ ከሆነ ለዩናይትድ፣ ዩናይትድ still ጥሩ ነው ዝውውር የሚያደርገው እና ኤሚሊያኖ ማርቲኔዝን የማየት እድላችን በበረኝነት ሰፊ ነው። ሌላ ትልቅ ወጣት ምናምን በረኛ የማለት እድላችን ግን ጠባብ ነው። ካለው በጀት ያለውን በጀት ሙሉ ለሙሉ አጥቂ ላይ ነው ፈሰስ ማድረግ የፈለጉት። ፋብሪዚዮ ያንን የተናገረው እና በማርቲኔዝ ጉዳይ ገንዘብ ማውጣት አይፈልጉም፣ ቅያሪ ነው ማድረግ የሚፈልጉት እና ይህ የአጥቂ ጉዳይ ትንሽ ጠጠር ብሏል እና እስቲ ስለ ማርቲኔዝን በደንብ እናወራለን። ምን ያደርጋሉ? የአጥቂውን ነገር ከወሰኑ በኋላ ይመስለኛል ወደ ማርቲኔዝ የሚሄዱት፣ ወይ ደግሞ ቪላዎች የፈለጉትን ጋርናቾን በገንዘብ ጨምሮ ለመውሰድ ከማርቲኔዝ ጋር ካረጉም ሌላ አማራጭ ነው የሚሆንላቸው እና አዳዲስ ነገሮች የትኛው አጥቂ ከመረጠ የትኛውን አጥቂ ነው በከፍተኛ ገንዘብ ዩናይትድ ሊያዘዋውር ያዘበው የሚለውን ነገር እስቲ በቀናት ውስጥ ምናየው ይሆናልና ግምታችሁን comment ላይ አስቀምጡልኝ። ለቻናሌ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like አድርጉት ይህን ቪዲዮ፣ subscribe ማድረጋችሁን በድጋሚ እንዳትረሱ። አዳዲስ ቪዲዮዎችና አዳዲስ ዜናዎች እንዲደርሳችሁ፣ ወዲያው በለቀኩ ሰዓት እንዲደርሳችሁ notification on ማድረግ እንዳትረሱ። ይመቻችሁ።